ተመልካቾቻችን እንደምን አላችሁ? እንደምን ቆያችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? እንዳያላችሁበት የአየር ሰዓት ጸባይና የሰዓት አቆጣጠር ምቹ ጊዜ ደስተኛ ሕይወት እንዲኖራችሁ እንመኛለን። ከዚህ አስከትለን መረጃ እናስተላልፍላችኋለን። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ከኃላፊነት በፍቃዳቸው መልቀቃቸውን አስታወቁ። አድማጭ ተመልካቾቻችን ከጠቅላይ ሚኒስትር ጽሕፈት ቤት ነሐሴ 28 2017 የወጣ ደብዳቤ በማህበራዊ ሚዲያ እየተዟዟረ ተመልክተናል። ይኸውም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጥር 10 2015 ዓ.ም ጀምሮ የኢትዮጵያ ብሔራዊ ባንክ ገዢ ሆነው ሲያገለግሉ የቆዩት ማሞ ምህረቱን ከኃላፊነት መነሳታቸውን የሚያመለክት መሆኑንም ተገንዝበናል። አድማጭ ተመልካቾቻችን ለአሁኑ ትኩረት ያደረግንበት እና የምናስደምጣችሁ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ከኃላፊነት በፍቃዳቸው መልቀቃቸውን በሚያሳየው የጻፉት ደብዳቤ ዙሪያ ነው። እንድታደምጡን በአክብሮት እንጋብዛችኋለን። ተከታተሉን። ማሞ ምህረቱ በደብዳቤያቸው እንደገለጹት ስራቸውን በፍቃዳቸው እንደለቀቁ ነው። በሌላ የሙያ መስክ ለመሰማራት ስለፈለጉ እንደሆነም ረቡዕ ነሐሴ 28 2017 ዓ.ም በማህበራዊ ትስስር ገጻቸው ባወጡት የስንብት መግለጫ ላይ ገልጸዋል። ማሞ የኢትዮጵያ ካለፈው ዓመት ሐምሌ ጀምሮ ተግባራዊ እያደረገችው ያለችውን የማክሮ ኢኮኖሚ ማሻሻያ መርሃ ግብር በመንደፍና የሀገር በቀል የኢኮኖሚ ማሻሻያ መርሃ ግብሩን ተፈጻሚ በማድረግ እንዲሁም ብሔራዊ ባንክ ባካሄደው ስር ነቀል ማሻሻያ ሂደት ውስጥ ተሳታፊ በመሆናቸው ክብር እንደሚሰማቸው ገልጸዋል። ብሔራዊ ባንክ አገሪቱ ወደ ዘመናዊ የገንዘብ ስርዓት እንድትሸጋገር አስችሏል ያሉት ማሞ ባንኩ ዓላማውን ወደሚመጥን ዘመናዊ ማዕከላዊ ባንክ ለመሸጋገር የሰነቀውን ራዕይ ለማሳካት የሚችልበት ደረጃ ላይ ደርሷል የሚል ጽኑ እምነት እንዳላቸውም ገልጸዋል። ማሞ በኃላፊነት ላይ በነበሩበት ወቅት በሀገሪቱ ማክሮ ኢኮኖሚ ላይ ስር ነቀል ለውጥ ያመጣ ነው የማክሮ ኢኮኖሚ ማሻሻያና በገበያ ላይ የተመሰረተውን የውጭ ምንዛሬ ፖሊሲዎች የቀረጹ ሲሆን ላለፈው አንድ ዓመትም ፖሊሲዎቹ ተግባራዊ እንዲሆን አድርገናል ብለዋል። ማሞ ዓለም አቀፉ የገንዘብ ተቋም IMF ለኢትዮጵያ የ3.6 ቢሊዮን ዶላር ብድር ሲያጸድቅ ለመንግስት ባስቀመጠው ቅድመ ሁኔታ መሰረት የኢትዮጵያ ብሔራዊ ባንክ ተቋማዊ ነፃነቱን እንዲያገኝ የሚያስችለውን አዲስ አዋጅ ተዘጋጅቶ ተግባራዊ እንዲሆንና የሀገሪቱ የፋይናንስ ዘርፍም ለውጭ ባንኮች እንዲከፈት አድርገናል ብለዋል። ማሞ በዚሁ የስንብት መግለጫቸው ባንኩ አስተዳደራዊ ነፃነቱን እንዲቀናጅ አዲስ ሕግ አውጥቶ ተግባራዊ እንዲሆን ማድረጋቸውንም ጠቅሰዋል። ማሞ በስልጣን ዘመናቸው ለሀገሪቱ አካታች የዲጂታል ፋይናንስ ስርዓት በማዘጋጀት ተግባራዊ ማድረጋቸውንም የጠቀሱ ሲሆን የጠቅላይ ሚኒስትር አብይ መንግስት ለሀገር በቀል ኢኮኖሚ ማሻሻያ መርሃ ግብሩ ማስፈጸሚያ ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም በአጠቃላይ የ10.5 ቢሊዮን ዶላር ብድር እንዲያገኝ ብሔራዊ ባንክ አስተዋጽኦ ማድረጉንም አውስተዋል። ማሞ በዚሁ የስንብት መግለጫቸው ብሔራዊ ባንክ ተግባራዊ ያደረጋቸው ማሻሻያዎች ባንኩ የውጭ ምንዛሬ ክምችት መጠን በ3 እጥፍ እንዲጨምር፣ በ7 ዓመታት ውስጥ የዋጋ ንረቱ ወደ ዝቅተኛ ደረጃ እንዲወርድ እና የዲጂታል ፋይናንስ ክፍያዎች በ10 እጥፍ እንዲጨምሩ እንዲሁም የፋይናንስ ስርዓቱ አጠቃላይ ሀብት ወደ 5 ትሪሊየን ብር እንዲያድግ ማስቻላቸውን መዘርዘራቸውን ዋዜማ ዘግባለች። አድማጭ ተመልካቾቻችን ይህን ተመልክቶ በማህበራዊ ሚዲያ ሰፋ ያለ ውይይት፣ ሰፋ ያለ መረጃ እየተዟዟረ ይገኛል። በተያያዘ ዜና የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ ባለ ሙሉ ስልጣን አምባሳደር ሆነው በፕሬዝዳንት ታዬ አጽቀሥላሴ መሾማቸውም የመንግስትና የግል ሚዲያዎች እየዘገቡ ይገኛሉ። ላለፉት 4 ዓመታት ገደማ የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ሆነው ሲያገለግሉ የቆዩት ዶክተር ለገሰ ቱሉ ባለ ሙሉ ስልጣን አምባሳደር ሆነው እንደተሾሙ ታውቋል። ፕሬዝዳንት ታዬ አጽቀሥላሴ በኮሚኒኬሽን አገልግሎት ሚኒስትር ኃላፊነታቸው መግለጫ በሰጡ በማግስቱ ዶክተር ለገሰ ቱሉን ባለሙሉ ስልጣን አምባሳደር አድርገው መሾማቸው በማህበራዊ ሚዲያ እያነጋገረ ይገኛል። አድማጭ ተመልካቾቻችን ያደመጣችሁት የተከታተላችሁት አዲስ ኃይልን ነበር። ስላደመጣችሁን ስለተከታተላችሁን እናመሰግናለን። እኛ አዲስ ኃይሎች ነን። አዲስ ኃይል ቤተሰባችንን እናጠናከር።